ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በመርሊን ሞርጋናም አላቶርን ይዛ ስለ ኤመረስ ንገረኝ እያለች ስታሰቃየው አላቶር የላካት ፊና የተባለች አገልጋዩም መርሊን ጋም ደርሳ ስለ ሞርጋና እቅድና ስለ መጪው ጦርነትም እንደነገረችው፣ ሞርጋና ፊናን ልታፈላልግ በተሰማራች ሰዓት መርሊን በቀስትም ተመቶ ሊሞትም ተቃርቦ በ dragon ኑም እንደተረፈ፣ ፊናም በሞርጋና እንደተገደለች፣ ሞርጋናም በስተመጨረሻ የካምሎት ወታደርን በማጂኳ ገላ ፊቱን በቆዳ ሸፍናም አጥፍታ ለነ አርተርም ልካ በይፋ ካምሎት ላይ ጦርነት እንዳወጀች አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለንና አርተርም ለአደን በወጡ ሰዓት ከካምሎት ብዙም ሳይሩቅ የራሳቸውን እቃ ይዞ ወደ ካምሎት እየመጣ የነበረ ጋሪና ወታደሮችም ተገለው በሞርጋና የሚጠሩት ሳክሰን በተባሉ ወታደሮችም እንደተገደሉባቸውም እያረጋገጡም እየተበሳጩም፣ ሞድሬድም ከርቀት አንዲት ሴት ስታመልጥም አይቷት በሩጫም ሲከተላትና እነ አርተርም እሱን አይተውት ሲከተሉት፣ ሞድሬድም ልጅቷ ጋር ሲደርስባት የሚያውቃት ሴትም ሆና ሲያያትም ካራ እያለም እየጠራት ተጎድታም እንዳለችም ሲያያት ተደናግጦ አምልጪኝ በማለት እንድታመልጥም ሲያደርጋት፣ ከርቀትም መርሊን ያንን እያየ እና አርተርም ሲደርሱበት ሰው መስሎኝ ነበር፣ ድኩላ ነው መሰለኝ አመለጠኝ በማለት ሞድሬድም ይዋሻቸዋል። መርሊንም በጥርጣሬም ይመለከቷል። ቤትም ሲመለስ ለጋይስም ሞድሬድ ሲያደርግ ያየውንም እየነገረው ሞድሬድ አርተርን እንዳመነው እኔ አላምነውም፣ ፊና ልክ ናት፣ የሚታመን ሰው አይደለም እያለ ከቤት ሲወጡ ራሱ ሞድሬድ ሳይታይ ወደ እነሱ ቤትም ገብቶ ለካራ ላላትም ሴት መድኃኒት እንዲሆናት ከነጋይስም ሰርቆ በምሽትም ከካምሎት ሳይታይም ወጥቶ በጫካ ውስጥም ተጉዞ ካራም ድሩድሶች እንደሚነጋገሩት በጭንቅላቷ ውስጥም ስሙን እየተጣራች ወደ ራሷም ትመራዋለች። የጨነቀው ንጉሱ አርተርም ለነሊየን የካምሎት ዙሪያን እንዲጠብቁና ጠላትን እንዲያነፈንፉም ትዕዛዝ እየሰጠም ሸኝቶ ሚስቱ ጉዌንም ሞርጋና አሁን ላይ ምንም ያህል ጥንቆላ ከጎኗ ቢሆንም አንተ ግን እዚህ ንጉስ በሆንክ ሰዓት የህዝቡን ፍቅርም አግኝተካል፣ ህዝቡ ላንተ ሲል ይሞትልካል፣ ያ ከምንም በላይ ኃይል ነውም እያለች ታበረቷለች። ሞድሬድም ከካራ ጋም ተገናኝቶ በናፍቆት እየተቃቀፉ መገናኘታቸው ለራሳቸው ማመን እያቃታቸው እሱም የእግር ቁስሏን እያከመላት ለምን የካምሎት ወታደር እንደሆነም ተገርማ ስትጠይቀው አርተር ጥሩ ሰውም ስለሆነም ነው ቢላትም የንቀት ሳቅ ብትስቅበትም አርተርን አንቺ አታውቂውም፣ አርተር ከንጉስ ባለፈ ጓደኛዬም ጥሩም ሰው ነው ሲላት ድሩድ መሆንክንስ ያውቃል ወይ ቢያውቅስ ምን ያድርግካልም ስትለው አያውቅም፣ ግን አንድ ቀን ይህ ሁላ ነገር አልፎ በአርተርም ተቀይሮ ጥሩ ጊዜም ይመጣል እመኝኝም እያላት በስስትም እያያት ለዛሬ ለጊዜው እዚህ ቦታ ደህናም እንደምትሆንም ይነግራታል። ጠዋት ላይም ወደ ካምሎት ሲመለስ መርሊንም የት ነበርክም እያለም እያስቆመም ትላንት አንድ የሳክሰን ወታደር ስታስመለጥ አይቼክ ነበረም ብሎም ነገሩ ምን እንደሆነም ጠይቆ ሲያወጣጣው ሞድሬድም መዋሸት አቅቶት ልጅቷን ድሮ የማቃት ድሩድ ናት፣ ተጎድታም ሰዓት በነ አርተርም ከተያዘች ስለሚገሏት አስመለጥኳት፣ የእኛም ዘር ነች፣ እባክክ ይህን ነገር ለማንም እንዳትናገር፣ ትንሽ ጊዜ እዚህ ቆይታ ወደ መጣችበት ትመለሳለችም ብሎም ሚስጥሩን እንዲይዝለትም ተማጽኖት መርሊንም ቢጠራጠረውም አምኖት ለማንም እንደማይናገርበትም ይስማማል። ቆየት ብሎ አርተርም መርሊንን በመያዝ ካምሎት ዙሪያም ሲንቀሳቀሱ የተሰባበሩ የእጽዋት ቅርንጫፎች የሚያየው አርተር በዚህ በኩል ሰው አልፎም ነበርም እያለ እየተጠራጠረ ሲመለከት መርሊንም እንስሳም ይሆናልም ብሎ ሊያስቀይስ ቢሞክርም አርተር ደግሞ በድጋሚ የሰው ኮቴም ስላየ ያንን እየተከተለም ሲሄድ መርሊንም ነገሩ ስለገባውና የሞድሬድ ሴት ካራም በአርተር እንዳትገኝም ፈርቶ የትላንቱ የኛ ኮቴ ቢሆንስ በቃ ወደ ካምሎት እንመለስ እያለ አርተርን ይወተውቷል። አርተር ግን ማታ ዘንቦ ነበረ፣ ኮቴዎቻችንም ጠፍተዋል፣ ይህ ኮቴ የአዲስ የሰው ኮቴም ነው በማለት ኮቴውን ተከትሎም ሄዶ ሄዶ ካራም ተጠልላ ያለችበት ዋሻም ጋም ደርሶ ወደ ውስጥም ሲገቡ ተደብቃ የነበረችው ካራም ተደናግጣ እንዳይጎዷት እኔም ምንም አልጎዳችሁም ብላም አረጋግታቸው አርተርም ሻሞላውን ከቶም እያነከሰችም ስላያት ሊረዳትም ሲጠጋት ወዲያው በዛ ቅጽበት ስለቷንም አውጥታ ልትወጋውና ልትገለው ስትሞክር መርሊንም በ magic ኡ እንድትስተውም ያደርጋታል። አርተርም ተደናግጦ ልትገይኝ ነበር እኮም ሲላት እሷም ቀበል አድርጋ እንደውም ማዝነው ስለ ሳትኩክ ነው ብላም ትመልስለታለች። በለው በቀጥታም ወደ ካምሎት ወስደውም ሲያስሯት ያንን ያየው ሞድሬድም በንዴት ወደ መርሊን ጋም አምርቶ እያነቀው ለምን ተናገርክ? አልናገርም ብለህ ቃል ገብተክልኝ ነበር እኮም እኔን ስለምጠላኝ ነው ወይ እንዲህ የምታደርገው ቢለውም መርሊን ግን እሱ እንዳልተናገረ ቢናገርም ንዴት ላይ ያለው ሞድሬድ ለዚህ ስራክ ዋጋክን እሰጥካለሁ ብሎ ዝቶበት ይሄዳል። ወዮ ካራም ለፍርድ ቀርባ በአርተርም ከሞርጋናም ተልካ እንደሆነ ስትጠየቅ እሷ ግን ያደረግኩት ነገር ሁላ በራሴ ነው፣ አንተና አባትህ እኛ ሰላማዊዎቹን ድሩድሶችን እድሜ ልካችንን ስታድኑንና ስታሰቃዩን ኖራችኋል፣ ለዛም ዋጋችሁን መክፈል አለባችሁም እያለች ብትዝትም አርተር እሱ እንደ አባቱ እንዳልሆነና አሁን አንቺም ከሞርጋና ተልከሽ ከሆነ እሷ ነች ማጂኳን ያለ አግባብ እኛ ላይ እየተጠቀመች ያለችው፣ አንቺ ዛሬ የእኛ ፍርድ ቤት ላይ የቆምሽው በ magic ወንጀል ሳይሆን በግድያ ሙከራ ወንጀል ነው ይላታል። እሷ ግን አሁንም ቢሆን አንተን ከመግደል አልመለስም ብላም ዛቿን ስቀጥል ለእግርሽ ቁስል የሆነ ሰው አክሞሻል፣ የዛን ሰው ኮቴ እየተከተልን ነው ያገኘንሽ፣ ይህ ሰው ማን ነው? ከዚህ ከካምሎት ነው ወይ የመጣው? ተናገሪም እያለም ሲያፋጣት ካራም በመንገዱ መሃል የሆነ ማላቀው ሰው ሲያልፍም አግኝቶኝ ነው የረዳኝም ብላ ለሞድሬድም ዋሽታለት። አርተርም ውሳኔውን ማስተላለፍ ጀምሮ በሰራችው ወንጀልም ሳቢያ ነገ በአደባባይ ተሰቅላ እንድትገደል ውሳኔም ይሰጣል። በዚህም ሞድሬድና መርሊንም ሲደናገጡ ካራም ምንም ሳይመስላት በቅርቡ ሞርጋና ደርሳ ሙሉ ታጠፋችኋለች፣ እኔ የማዝነው ያን ቀን በሕይወት ኖሬ አለማየቴ ነው እያለች እየጮኸችም እየተናገረች ተይዛም ትወጣለች። ወዮ ቆየት ብሎ ሞድሬድም ወደ እሷ አምርቶ እንባ እየተናነቀው ስለ እሱ ስለዋሸችለት እያመሰግናት በጭራሽ እንድትገደይም አልፈቅድም፣ ንጉሱን አናግሬ ሀሳቡን እንዲቀይርም አደርጋለሁ ብሎ ቃል ገብቶላት በቀጥታ ወደ አርተር ጋር አምርቶ የክፍሉን በርም አንኳኩቶ ወደ ውስጥም ገብቶ ፊት ለፊቱ እየተንበረከከ ድሩድሷን ሴት የረዷት እኔ ነኝ፣ ያከምኳትም እኔ ነበርኩ። ለምን ካልከኝም ልጅቷን ከድሮ ጀምሬ ከልጅነቴ ጀምሬ አውቃታለሁ፣ በልቤም ልዩ ቦታም አላት፣ ለዛም ነው እያለ እንባ እየተናነቀው እየተናገረ በሰራችው ወንጀል በተሰጣት ውሳኔ ውሳኔው እንዲቀየርላት እጠይቃለሁም እያለም ይማጸናል። አርተርም በሚሰማው ነገር እየተደናገጠ ለአንተ ለካምሎት ወታደሮችም የሚከፈለውን ሁላ መስዋዕትነት እከፍላለሁ። ይህ አሁን ላይ እያልከኝ ያለከውን ነገር ግን አልችልም። ልጅቷ ምህረት አይገባትም። እንዲህ በሰራችው ስራም አምናም ተቀብላ ከለቀቅናት ለካምሎት አደጋም ናትም እያለ ሊያስረዳም ይሞክራል። ሞድሬድም እያነባ እኔን ትሰማኛለች፣ ሀሳቧን አስቀይራታለሁ ቢልም ልጅቷ ወንጀሉን አምናም ተቀብላለች፣ ምንም ማድረግ አንችልም፣ ይቅርታም ተብሎም አዝኖም ይሸኛል። እዛ ያለው መርሊንም ለአርተር ነገሩን በደንብ አስብበት፣ የሞድሬድን ልብም ሰብረኳል፣ ከዚህ በኋላም ላያምነንና ላይታመንልን ይችላል ቢልም አርተር ግን ህግ ህግ ነው። ያም ሞድሬድ ከጊዜ ሂደትም በኋላ ይህንን ይረዳል። እኔም እንዲህ በማድረጌ ይቅርታም ያደርግልኛልም ይለዋል። የተከፋው ሞድሬድ ግን ወደ ካራም ጋር አምርቶ አርተር እንዳልተስማማም እየነገራት እሷም አዎ አርተር ልክ እንደ አባቱ ጨካኝና አምባገነን ነው፣ ፔንድራገኖች ሲባሉ እንደዚህ ናቸውም እያለች ስታዝንና ስትናገር ሞድሬድም አርተርን እንደ ጓደኛዬም አይቸው ጓደኛዬም መስሎኝ ነበር እያለ በንዴት ተናግሮ ቂምም ይይዛል። በለው እየመሻሸም ሲመጣ ነገ ካራ የምትሰቀልበት እንጨትና ገመድ በአደባባይ ሲዘገጃጅ ሞድሬድም ያንን እያየ በቃ በሚል ምን እንዳሰበ ባናቅም ወደ አርተር ጋም አምርቶ አስቀድሞ ለተፈጠረው ነገር ሁላ ይቅርታም ጠይቆ አንተ ወደ ካምሎት አምጥተህ የካምሎት ወታደር እንደሆን አድርገከኛል፣ ለዛም ሁሌም አመሰግንካለሁም እያለም ሲናገር አርተርም ይቅርታውን ተቀብሎ ወታደር የሆንከውም በሰራከው ስራ በሽልማት ነው፣ እንደዚህ አይነት ነገር በመካከላችን ገብቶ ቂም እንዲኖርም አልፈልግም ብሎም አመስግኖም ይሸኘዋል። ያንን የሰማው መርሊን ግን በነገሩ ጥርጣሬም ገብቶት ሞድሬድን ተከትሎት ምን አስቦ እንደሆነ ካራን ይዘክ አስመልጠክ አብራችሁ ልትጠፉ ነው ወይ ብሎም ሲጠይቀው ሞድሬድም አምኖ አዎ ሌላ ምንም አማራጭ የለኝም፣ አንተም አሁን ላይ በእኔ ቦታ ብትሆን እንዲህ ከማድረግ ወደ ኋላ አትልም፣ ቅድሚያ አንተ እንዳልከዳከኝ አውቄያለሁ፣ አሁን ግን በጭራሽ እንዳትከዳኝም ብሎም አስጠንቅቆትም ይሄዳል። ቤት የተመለሰው መርሊን ግን ነገሩ ላይ ሲያውጠነጥን አምሽቶ ለጋይስም ነግሮት ሞድሬድ ከዚህች ሴት ጋር ካመለጠ ሴቷን በቀጥታ ወደ ሞርጋናም ጋር ይዘው አምርታ ከሞርጋና ጋር አብሮ አርተርንም ይገሏል። ስለዚህ አሁን ላይ ይህ እድሉ እንዳለኝ ነገሩን ማቆም አለብኝም በማለት በቀጥታ ወደ አርተር ጋር አምርቶ ሞድሬድ ድሩድሷን ልጅ እያስመለጠም እንደሆነም ተናግሮ ማቃጥሮበት አርተርም ወደ እስር ቤቱ ሲያመራ ጠባቂዎቹ በጭስ ራሳቸውን ስተው ታስራ ያለችው ካራም እንዳመለጠች አይቶ በንዴት ደውሉ እንዲደወልም አዞም ሲያፈላልጋቸው ከሞድሬድ ጋር እያመለጠች ያለችው ካራም ሊይዛቸው የተቃረበን ወታደርም የካምሎት ወታደር ነው በሚል በጭካኔ ተሞልታ በያዘችው ስለትም ወቅታም ገላ መሸሻቸውንም ይቀጥላሉ። አርተርም ሌሎች ወታደሮችን እነ ሞድሬድን ፈልጉም እያለ ያዛቸው ህግ ህግ ስለሆነ ካስቸገሩ እዛው ግደሏቸውም ብሎ ራሱም ተቀላቅሎ ፍለጋቸውን ሲቀጥሉ እነ ሞድሬድም መሸሻቸውንም ቀጥለው ተዳክመው በተደበቁበትም ሰዓት የአርተር ጦርም ደርሶባቸው መሸሽ አቅቷቸው ሞድሬድም ሊፋለማቸው ሻሞላውንም ይዞም ይወጣል። ፍቅሩ ካራም በጭንቅላቱ ውስጥ magic ክን ተጠቅመክ ሁሉንም ግደላቸው ብትለውም ሞድሬድ ግን ጓደኞቼ እኮ ናቸውም እያላት ወደነ አርተርም እየተመለከተ እባካችሁ ተውንና እናምልጥ፣ በጭራሽ ወደ ካምሎት ዳግመኛም እንደማንመለስ ቃል እገባላችኋለሁም እያለም ይማጸናል። ካራም አርፈክ magic ክን ተጠቀም እያለች ደጋግማ ነግራው ሞድሬድም አማራጭም ስላጣ magic ኡ ሊጠቀም ሲል ከኋላ ፐርስቬልም ደርሶበት በኃይል መቶ ራሱን አስቶት ሁለቱንም ይዘው ወደ ካምሎት መልሰዋቸው ያስሯቸዋል። የሚያደርገው ግራ የገባው አርተርም ሞድሬድን አፍጥጦ እያየውም ሲሄድ ሞድሬድም በጭንቅላቱ ለመርሊን ለምን ነገሮች እንዳመጣጣቸው አተዋቸውም ነበር እያለ በንዴት ይናገረዋል። እንግዲህ እንዲህ እንዲህ እያለን የዚህኛው ገራሚ ክፍልም ማገባደጃ ትዕይንቶች ላይ ተቃርበናል። መርሊንም ቤት ሲመለስ አሁንም ስለዚህ ነገር አውጥቶና አውርዶ አንድ ሀሳብ መጥቶለት አርተርን ካሳመንኩት ልጅቷን ነፃ አውጥቷት ሞድሬድም እዚሁ እንዲቀር ሊያደርገውም እችላለሁም በሚል ወደ አርተር ጋም አምርቶ የሚችለውን እየተናገረ ልጅቷ ገና ልጅ ናት፣ በሞርጋናም ተመርዛና ተሸውዳ እንጂ የምታውቀው ነገር የለም። በዚህም እሷን ከገደልናት ጠላት እንጂ ሰላም አናገኝም እያለ ለልጅቷ ነፃነት ቢታገልም አርተር ግን ልጅቷ የኛን ወታደር ገላለች፣ በጭራሽ ውሳኔን አልቀይርም፣ ሞድሬድን ግን ምን እንደማደርገውና ምን እንደምቀጣው እኔ እንጃ እያለም ግራ ተጋብቶም ይናገራል። በንጋታው ጠዋትም ታስራ ያለችው ካራም በነሊየን ወደ አርተርም ስትወሰድ ሞድሬድም በሐዘን ተሞልቶም እያየም ሸኝቷት አርተርም ሁሉም በተሰበሰቡበት ለካራም ጥፋተኛና ወንጀለኛ እንደሆንሽ ሀገር ያወቀው ሀቅ ነው፣ ግን እኔ አንድ ተጨማሪ እድል ልስጥሽ፣ ኃጢአትሽንና ወንጀልሽን አምነሽ ተቀብለሽ ይቅርታም ጠይቂና ምህረት ላድርግልሽ ቢላትም ካራ ሆዬ ግን በፍጹም ለነጻነት መታገሌ ምንም ኃጢአት አይደለም ብላ መልሳለት። አማራጭ ያጣው አርተርም እንድትገደልም ወስኖ ወደ አደባባይም ወጥታ ተሰቅላም ትገደላለች። ፍቅሯ ሞድሬድም ፍቅሩ እንደተገደለችም ሲያቅ በንዴት እየጮኸ የታሰረበትንም በር በ magic ኩም ተጠቅሞ ገንጥሎም ያመልጣል። በስተመጨረሻም ትዕይንቶቹ ላይ አርተርም ሞድሬድ ስላመለጠም እየተበሳጨ ሞድሬድም በቀጥታ መርዟ ሞርጋና ያለችበት ቦታ አምርቶ በሰዎቿም ተይዞ ፊት ለፊቷ ተወስዶም እየተንበረከከ ለትልቅ ስራ እንደመጣም እያበሰራት በፊት ላይ በአንቺ ስራም ስለተጠራጠርኩ ይቅርታም ብሎም ጠይቆ ለዘመናት ስትፈልጊው የነበረኝ ዜናን ልነግርሽ ነው የመጣሁትም ሲላት ሞርጋናም በደስታ አርተር ሞተ ወይ ብትለውም ለሱ መሞቻ ቁልፉን አንቺም ስታስሺው የከረምሽውን ኤመረስ የተባለው ሰው የት እንዳለና ትክክለኛ ስሙን ልነግርሽ እችላለሁም በማለት ኤመረስ ካምሎት ላይ ነው የሚኖረው፣ ትክክለኛ ስሙ ደግሞ መርሊን ነው ይላታል። ህርፍ መርሊን በስተመጨረሻ በሞርጋና ታወቀ። ሞርጋናም መጥፊያዋ ኤመረስ መርሊን እንደሆነም አውቃለች። በቀጣይስ ምን ታደርግ ይሆን? አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ ይህኛውስ ክፍል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንዲቀጥል እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስልን ይቺን ቪዲዮ አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።